ወሊሶ የሚባል ሀገር ነበርን። ምክንያቱም እሱ መጀመሪያ ወደ ዋና ጸሐፊነት ከመምጣቱ በፊት አስተማሪ ነበር፣ የትምህርት ቤት ዳይሬክተር ነበር እና እኛን እዛ ትቶ ነው የመጣው። ምክንያቱም አዲስ አበባ ቤት መግዛት፣ ቢሮ የመጀመር ያ ሁሉ ነገር አንድ ላይ ጊዜም አይኖረውም፣ ጊዜም አልሰጠውም።
አዎ።
ስለዚህ ለስራው ቅድሚያ ሰጠ። እናታችንና እኛን ጥሎን ወሊሶ እሱ ወደ አዲስ አበባ ነው የመጣው። በተመቸው ሰዓት weekend ላይ ነው እየመጣ የሚያየን እና በዚህ ጊዜ ወደ ህዝብ ደህንነት ቢሮ ከመሄዱ በፊት ለእናቴ ምን ብሎ ይነግራታል? እንግዲህ ሄጄ የማልመለስ ከሆነ በርትተሽ ልጆችሽን አሳድጊ፣ እግዚአብሔር ይረዳሻል ብሏት ነው የወጣው።
የሚገርም። አዎ።
ሄደ ኮሚኒስት ቢሮ ተመለሰ። ሌሎቹ አልተመለሱም።
አዎ።
አዎ፣ አቡነ ቴዎፍሎስ እና ቄስ ጉዲና ቱምሳ አልተመለሱም። እሱ ተመለሰ በህይወት
አዎ። እነሱ አሁን የት እንዳሉ ምናምን አይታወቅም። በዛ ሰዓት በቃ እንደተወሰዱ የሚገርም ነው።
አይታወቅም። አዎ አዎ አዎ። እና ተመለሰ። የተመለሰበት ምክንያት እግዚአብሔር ምክንያት ነበረው።
እም፣
በተናገረውም ንግግር እግዚአብሔር ነበር።
እም፣
ብቻ ተመለሰ። ያ ነገር በጣም የሚገርም ነው። በኋላ እኛ ስንሰማው በጣም ነው የደነቀንና እናቴን ምን አልሽ ስላት በቃ አንድ ነገር ሲመጣ እግዚአብሔር ኃይልን ያስታጥቃል አይደል? በቃ ዝም ብዬ እንደ ቀልድም ይሁን እንደ ቁም ነገር እንኳን እንደሰማሁት ባላስተውልም ግን በቃ እግዚአብሔር እንደሚያጠነክረኝ አምን ነበር። እሷ የእምነት ሰው ናት።
አሜን።
ከዛ በፊት ብዙ ነገር በህይወቷ አልፏል።
አዎ።
በቤተሰቦቿ ዘንድ ጌታን ስትቀበል በቃ ጥቁር ውሻ ውለጂ ተብላ የተረገመች ናት።
አዎ።
የአራተኛ ልጅ ሳሙኤል ሲወለድ በመጽሐፍ ውስጥ አለ የሚገርም ፈተና እምነቷ የተፈተነበትና በቃ በዛ የተነሳ የጸሎት ሰው የሆነች ሰው ናት።
እም፣
በቃ አካሄዷ ህይወቷ በጣም የሚገርም ነው። የምትጸልየው ጸሎት ይሰማል እና በእንደዛ እምነቷ ጠንክሯል። እና ያኔ በቃ የተሰማኝ ነገር በቃ እሷም ልጅ ነበረች እና ምን ይሁን ምንም ባላቅም ግን በቃ እግዚአብሔር ካንተ ጋር ይሆናል ብዬ ነው ጸልየን የተለያየ ነው አለች። ያው በቃ ከዛ በኋላ ብዙ ነገር አጋጠመው። በዛን ጊዜ በተናገረው ንግግር ህዝብ ደህንነት እንግዲህ ቤተ ክርስቲያን በዛ ሰዓት ህልውና እንዲሰጣት በመንግስት ቢሮ ታዋቂ እንድትሆን ከደህንነት ቢሮ ነጻነት ለቤተ ክርስቲያኗ ህልውና የሚያስፈልግ ወረቀት ተሰጠው።
አዎ። በጣም።
በህዝብ ደህንነት ተመዘገበ።
እም፣
ያን አደረገ እግዚአብሔር። አየሽ፣ ሊሞት የሄደ ሰው ያ ነገር ሆኖ መጣ።
አሜን።
ምን ሆነ? ጠቅላላ ለአብያተ ክርስቲያናት ለመጥመቃውያን ለነበሩት ቤተ ክርስቲያን ሁሉ አንድ ነገር ሲሆኑ ተጠሪ ነበር። አንድ ቦታ አንድ ሰው ሄዶ ችግር ካጋጠመው፣ ቤተ ክርስቲያን ችግር ካጋጠማት እሱን ነበር የሚጠሩት።
አዎ።
እና ቢሮ ቁጭ ብሎ ያቺ ጠባብ ቢሮ ውስጥ ማታ ማታ አይተኛም። ለመንግስታት ሁሉ ደብዳቤ ይጽፋል። በየቢሮው ስደት ለደረሰበት ቦታ ሁሉ ይጽፋል።
የሚገርም
በእንደዛ አይነት ህይወቱን አሳለፈ። አንድ ጊዜ ግን
በጣም ትልቅ ስራ እኮ ነው የሰሩት። በጣም ትልቅ ስራ።
ስደቱ ግን በጣም በበዛ ጊዜ በጣም አዘነ፣ በጣም አዘነ።
አዎ። እም፣
አገር አስተዳደር ሚኒስትር አርባ ምንጭ አካባቢ፣ ጨንቻ አካባቢ 7 የቤተ ክርስቲያን መሪዎች ከነ ህይወታቸው ይቀበራሉ ተብሎ በዛ ጉዳይ አልተቀበሩም።
አዎ።
እግዚአብሔር ታሪክን ለወጠ።
አዎ።
የመንግስት ባለስልጣናት የኮሚኒስት መሪዎች እነሱን ከመግደላቸው በፊት ቁጭ ብለው ሲበሉ ሲጠጡ ከመግደላቸው በፊት ሲዝናኑ ከመሃላቸው አንድ ሰው ሐይቅ ውስጥ ገብቶ ይሰምጥና በዛ ምክንያት እነዛም ሰዎች ሳይገደሉ ቀርቶ በዛ ምክንያት
ሊገሉ ከተዘጋጁ በኋላ በመካከላቸው ያለ ሰው ሞተ፣ የባለስልጣናቱ ማለት ነው።
አዎ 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 ዋና የሚዋኝ ሰው ተፈልጎ ጠልቆ በሐይቅ ውስጥ ቢፈለግ ሁሉ ላንጋኖ በፍጹም ሊገኝ አልቻለም።
ስለዚህ ወደዛ ሲሄዱ እነዚህኛዎቹ ሳይገደሉ ቀሩ።
በዛ ምክንያት እግዚአብሔር ታሪክን ለወጠ። በእነሱም ምክንያት ባለስልጣን ቢሮ፣ አገር አስተዳደር ሚኒስተር ብዙ ተመላልሶ ነበር።
አዎ።
እንዲህ እያለ በጣም ስደቱ የሚያሰቅቅ ነገር ከመጽሐፉ ላይ የተጻፉትን የስደት ዋና ዋናዎቹ ነገሮች ጽፌያለሁ። እንደዛ ሲሆን አንድ ጊዜ በጣም ተናደደ፣ በጣም አዘነ።
አዎ።
በቦንጋ በሚባል ሀገር የታወቀ ጠንቋይ አለ እና ያ የታወቀውን ጠንቋይ ትተው ክርስቲያኖችን ያሳድዱ ነበር እና በጣም ስላናደደው የክርስቲያኖች መሰደድ የአንድ ወንጌላዊ ተገድሎ ሚስቱ አምልጣ በጦር ተወግታ እንደገና ደግሞ እሷ ጥሻ ውስጥ ገብታ ጦሩ ላይ ልጅ አዝላለች፣ ልጅ አቅፋለች፣ ሌላ የሚሄድ ልጅ እና ጫካ ውስጥ ገብታ ጥንቅሽ እየበላች ውላ አድራ ከዛ በኋላ ተገኝታ በሚሽን አቪዬሽን አውሮፕላን ወላይታ ሆስፒታል አለ የኤስአይኤም እዛ ተወስዳ ያ የሆነ ታሪክ አለ።
አዎ። አዎ
ያ እንደዛ ሲሆን ሲብስ በጣም አናደደውና ተነስቼ ደርግ ጽሕፈት ቤት መሄድ አለብኝ ብሎ በህይወቱ ተወራርዶ የሚሄደበት ጊዜ አለ።
አዎ
ተነስቶ ሄደ። እዛ ለመድረስ መንግስቱ ኃይለማርያም ጋር ነው መሄድ የምፈልገው ብሎ ነው የሄደው። መንግስቱ ኃይለማርያም ጋር ለመድረስ እንግዲህ የቱን ያህል ርዕሰ ብሔር ነው፣ የቱን ያህል አስቸጋሪ እንደሆነ ራስሽ ገምቺው።
በጣም በጣም።
አዎ። እና ከመሄዱ በፊት በድምጽ የተቀዳ ካሴት አለና እዛ ላይ ስትሰሚ ስሜቱን ታነቢያለሽ። በቃ እና በቃ ከእግዚአብሔር ጋር ግብ ግብ የፈጠረ ነው የሚመስለው።
አዎ።
በቃ እግዚአብሔር አምላክ ሆይ ሄጄ አነጋግረዋለሁ፣ የሚለኝን ሰማለሁ፣ ቢገለኝም ይግደለኝ ብሎ ሄደ።
ቢሮ ውስጥ ነው የተቀዱት? ድምፁ ድምፁን ቢሮ ውስጥ ተቀርጿል ሲያወሩ ማለት ነው።
አዎ አዎ አዎ።
እሺ።
እና ተነስቶ ይሄዳል። እዛ ከሄደ በኋላ ይጠይቁታል። መጀመሪያ ለዚህ ጉዳይ ነው የመጣው። አይ ለዚህ ጉዳይ እንኳን መጥተው ርዕሰ ብሔሩን ማግኘት አይችሉም፣ ከባድ ነው ይሉታል። ከእነሱ ጋር ተከራክሮ ሌላ ደግሞ ባለስልጣን ፊት ይቀርባል። ከዛ በቃ እነሱም ይነጋገሩና ሌላ ባለስልጣን እንደገና ይሰሙታል። ንግግሩን ይሰሙትና የሚሉት ነገር ትክክል ነው፣ እናምኖታለን።
አዎ።
ነገር ግን እኛ እርሶን እዛ ብናስገባ እኛም አንቀርም፣ እርሶም አይቀሩም። ስለዚህ ግዴላችሁም፣ ቢገለኝም ይግደለኝ።
የሚገርም።
በየተናጥል በየክፍለ ሀገሩ ክርስቲያኖች እግዚአብሔርን አመለካችሁ ተብሎ እየተገደሉ ነው፣ እየተሰደዱ ነው።
አዎ።
እንዲህ ከሚያደርግ አንድ ነገር ልነግረው ነው የመጣሁት። ሁላችንም አንድ ሜዳ ላይ ሰብስቦ፣ አንድ አውላላ ሜዳ ላይ ሰብስቦ ለምን አይረሽነንም?
በጣም ቆርጠው ነው የሄዱት።
አዎ እንደዛ ብለው ይነግሩታል። ከዛ በኋላ ያው እነሱም በጣም ስለፈሩ አባብለውት አንድ ነገር እንዲያደርጉ እንመክረውታለን፣ አናስገባውትም።
አዎ።
የምናደርገው ምንድን ነው? በሬኮማንዴ ደብዳቤ ከርዕሰ ብሔሩ ጋር መነጋገር መጻጻፍ ይችላሉ ተብሎ ተነግሮት እንግዲህ ተመልሶ ያንን ደብዳቤ ለርዕሰ ብሔሩም ጽፏል።
አዎ።
ያ ደብዳቤ ደርሶታል መንግስቱ ኃይለማርያም።
አዎ።
ግን ያው አልተገደለም፣ በህይወት ኖሮ ያንን የ17ቱን የዘመን አለፈ።
አዎ።
በዛ ውስጥ እንግዲህ መጨረሻ ላይ ደግሞ ቤተክርስቲያን በዛ ውስጥ እያደገች መጥታለች። መጨረሻ ላይ ደግሞ ኮሚኒስት መንግስትም ትንሽ ቅይጥ ኢኮኖሚ ብሎ ትንሽ የመላላትም ነገር ነበር እና በዛ በኩል ደግሞ እግዚአብሔር የሰራቸው ነገሮች አሉ።
አዎ።
በጣም ሰው ጌታን እየተቀበለ የክርስቲያን ቁጥር ምዕመን በጣም ጨምሮ ነበረ እና ስደቱ ለወንጌል ስራ ትልቅ በር ነበር።
አዎ።
ለኢትዮጵያ ወንጌል፣ ለወንጌል እምነት ትክክለኛ በር የከፈተ ጊዜ ነበር።
ልክ ነው። እግዚአብሔር ይመስገን። እነሱ የከፈሉት ዋጋ ነው ዛሬ እኛ በነፃነት እንድናመልክ ያደረገን።
አዎ አዎ
ያን ጊዜ ክርስትናቸውን ካለው ከሚያልፉበት ነገር ተነስቶ ጥለውት ቢሆን ኖሮ ዛሬ ላይ ማሰብ ትችያለሽ ወንጌል ምን ሊሆን ይችል እንደነበረ።
አዎ
ግን እግዚአብሔር ዓላማ ስለነበረው እነሱን አበርትቶ ይሄ በጣም ጀግንነት ነው።
አዎ
በዚህ ዘመን ላይ ቢሆን እያልኩ እያሰብኩ ነበር።
አዎ
ሄደሽ ፕሬዚዳንቶች ጋር ምን የሀገር መሪዎች ጋር እንደዚህ ለማውራት እስከ መወራረድ ማለት ነው። እና በጣም ይገርማል።
አዎ አዎ።
እናትሽስ እንዴት ነበር? በምን ሁኔታ ነበር የሚያገለግሉት እሳቸው ወንጌል?
እናቴ እንግዲህ ትልቁ ኃላፊነቷ ያለሱ እኛን በተለይ የመጀመሪያውን 8 ዓመታት እሱ አዲስ አበባ እያለ እኛ ወሊሶ ነበርን።
አዎ።
8 ዓመታት ብቻዋን ነበር እኛን ያሳደገች። ከ18 ዓመት በታች የሆንን ህፃናት ልጆች ነበር ያሳደገችው እና በጣም ከባድ ነበር፣ ቀላል አልነበረም።
አዎ።
ምክንያቱም የኖርንበት አካባቢ ራሱ ኃይለኛ ስደት ነበር። ኃይለኛ ደግሞ የቀይ ሽብር ጊዜ ነበረ።
አዎ።
በቀይ ሽብር ጊዜ ሳሙኤል ወንድሜ ልጅ ነው፣ 18 ዓመት ያልሞላው ልጅ ነው።
አዎ።
በ14 ዓመቱ እንግዲህ ይታሰር ነበር። እስር ቤት በተለያየ ጊዜ ተወስዶ ነበረ። ያ ከባድ ጊዜ ነበር።
ለምንድን ነው እሱ በእሳቸው ምክንያት ነው?
አይደለም እንግዲህ ያው በሚማርበት ትምህርት ቤት ምንድነው የአብዮት እንቅስቃሴ ነበረ፣ የቀይ ሽብር እና በዛን ጊዜ ደግሞ ደርግን ለመቃወም አንዳንድ ወጣቶች ኢህአፓ ውስጥ ይሳተፉ ነበር እና አሁን እሱ ኢህአፓ አልነበረም፣ ግን ጓደኛው ትልቅ የሆነ በአካባቢያችን ነበረ።
አዎ። አዎ።
በጣም ጓደኛው ወንድም አሁን እህቴን አግብተዋል፣ ታላቅ እህቴን። እሱ የኢህአፓ ወረቀት አንቧል ተብሎ ይጠረጠር ነበር እና በዛ ምክንያት አንድ ማታ መጥተው ሳሙኤልን ይወስዱታል። ከዛ በፊት ግን ትምህርት ቤት እያለ የምታራምደው ሙዚቃ መሳሪያዎች ይጫወታል። ያለንበት አካባቢ ገጠርና ከተማ ነው እና ኪነት የሚባል ነገር አለ እና ለኪነት ሙዚቃ ተጫወት እያሉ ያስቸግሩት ነበረ።
አዎ
እና አሁን እሱ አንድ ጊዜ ይህንን ጭምጭምታ ይሰማል።
አዎ።
መጥቶ ሙዚቃውን ካልተጫወተ ጊታርም ይጫወታል፣ አኮርዲዮንም ይጫወታል እና እናስረዋለን ብለው ጭምጭምታ ይሰማል። እና ይህንን ጭምጭምታ ሲሰማ እኛ አናቅም፣ እኛ ልጆች ነን። ከእናታችን ጋር ተነጋግሮ ሙዚቃ መሳሪያውን ወስዶ አዲስ አበባ ለአባቴ ይሰጠዋል። ከዛ ይመለሳል እና ትምህርት ቤት አንድ ቀን ከትምህርት ቤት ተማሪዎች መጨረሻ ላይ ከክፍል እየተጠሩ ይወጣሉ። የሚፈልጉትን የኮሚኒስት መሪዎች ይወስዱ ነበርና ይወሰዳል። ሳሙኤል ይወሰድና የምታካሂደው ርዕዮተ ዓለም ትክክል አይደለም፣ እንደገና በዚህም ነገር ፈቃደኛ አይደለም ተብሎ በቃ እግዚአብሔርን ካድ፣ እግዚአብሔር የለም በል ይሉታል።
አሁን ሙዚቃ እንዲጫወት የተፈለገው ዘፈን ምናምን ምናምን ነው ማለት ነው።
አዎ ኪነት ነበር።
ኪነት ነው።
አዎ ኪነት ነበር ሙዚቃ እንዲጫወት እና እግዚአብሔር የለም በል ይሉታል።
አዎ አዎ
ከዛ ያው እሱ አስተኝተውት እግዚአብሔር የለም እንዴት እላለሁ ብሎ ይግደሉኝ ብሎ ይታገላል።
በዛ።
ከዛ ካድሬው በቃ እገለዋለሁ ብሎ ይወስናል። ከዛ ክርስቲያን ኖሮ ደግሞ ወደ ሁለት መንገድ ላይ የነበረ ሌላ አንድ ሰው ደግሞ ከነሱ ጋር የሚሰራ በቃ ይከራከራሉ። አትግደል አትግደለው በቃ እያለ እየቆጠረ አንድ ሁለት ሶስት እያለ በቃ ሊገለው ሲል እጁን ጎትቶ ብቻ እግዚአብሔር ያወጣውና ይተርፍና ቤት ይመጣል። ትንሽ አእምሮ ስቶ ያም ችግር ነበር።
አዎ በጣም ደነገጠ።
ያው ያለ እናቴ ከባድ ነው። አዎ እና ደነገጠ።
በዛ ሁኔታ አይምሮን እንትን አለ።
አዎ ደነገጠና ትንሽ ችግር በቃ ራሱን ማወቅ አልቻለም። ጆሮ ላይም ደግሞ ጥይቱን እንዲህ ይተኩስም ነበርና ያ ሁሉ ድምፁም ረብሾታል። ልጅነትም አለ፣ ድንጋጤም አለ።
አዎ አዎ
እቤት ሳይገባ ሲመሽ እናቴ ጠረጠረች አንድ ነገር እንደሆነ። ከዛ በኋላ ታላቅ ወንድማችንን ይዛ ዘካርያስን ይዛ ተነስታ ፈልጋው አገኙት። ትንሽ ራሱን አያውቅም፣ ብዙም አይናገርም።
አዎ
ከዛ በኋላ ወደ አዲስ አበባ ሐኪም ቤት ሁሉ ተልኮ ምርመራ ሁሉ ተደርጎለታል።
አዎ
እና ያለ እናታችን ከባድ ነበር። ያም ብቻ አልነበረም። በቃ ሬሳውን ውጭ ነው የምንጥለው ብለው ደጋግመው ወስደውም አስረውታል። በቃ እንዳይገርፉት ደግሞ እሱም የፈጠረው ዘዴ ነበር። መጽሐፉ ላይ ያስቃል። ቢያስቅም ግን ያው ለኛ የህመም ጊዜ ነበር። ግን በዛ ውስጥ የተማርነው ምንድን ነው? እናታችን እኛን ትሰበስበንና ተንበርከኩና ጸልዩ፣ እግዚአብሔር የህፃናትን ጸሎት ይሰማል ትለን ነበር።
አዎ አዎ
በጣም የሚገርም ነው። ጸሎት በቃ ልክ እኛ እዚህ የምንጸልየው ነገር ሄዶ በእግዚአብሔር ጆሮ ውስጥ እንደ ቦምብ ነው የሚፈነዳው ትለናለች።
የሚገርም።
እና ያኔ ተንበርክከን በቃ እንጸልያለን። ወንድማችንን እግዚአብሔር ጠብቅልን፣ መልስልን ወደ ቤት፣ እናታችንን አባታችንን እያለን እንጸልያለን። አንድ ጊዜ የሚገርመው ሳሙኤል ታስሮ ከአካባቢ ወጣቶች ጋር ይገደላል ተብሎ እና ይገርምሻል፣ ያኔ ኮሚኒስት ዘመን ስለሆነ ክርስቲያኑ እዚህም እዛም እያለ የሚኖርበት ዘመን ነው።
አዎ
ክርስቲያኖችም ያሉበት እናዝን ነበረ።
አዎ
እና አንድ ጊዜ ይገደላሉ ተብሎ ያለንበት ያልኩሽ በከተማና በገጠር መካከል ነው እና እኛ ያለንበት የገጠር ክልል ስለሆነ ከከተማ ውጭ ነው የምንኖረው። የምንኖርበት ቤት እዛ የሚሽነሪዎች ቤት የነበረ ነው። ሚሽነሪዎች ከሀገር ሲወጡ የአባቴ የ29 ዓመት የአገልግሎት ካሳ ተብሎ የተሰጠ ቤት ነው። ገንዘብ መውሰድ አልፈለገም፣ ሌላ ነገር መውሰድ አልፈለገም። ይሄ ኮሚኒስቱ ዘመን እስኪያልፍ ልጆቼን እዚህ ያሳድጋለሁ ተብሎ የተሰጠን ቤት ነው።
አዎ
በዛ በቤቱም እናቴ መከራ በልታለች፣ ታስራለች፣ አይገባችሁም ተብሎ ቤቱም ተወስዶብናል።
አዎ አዎ
ክራይ እየከፈልን ነበር የምንቀመጠው በገዛ ቤታችን እና ያም ችግር አለ።
አዎ
እና እንግዲህ ሳሙኤል ሊወሰን ሊገደል ከታሰሩት ወጣቶች ጋር በውሸት ያስመሰክራሉ። መጽሐፉ ላይ ዝርዝር ታሪክ አለ። የሚገደልበት እለት ለምርመራ ከወሊሶ አውራጃና ወረዳ የተውጣጡ ካድሬዎች ይመጣሉ ነገሩን ለማረጋገጥ። I think ከአዲስ አበባም ይመስለኛል ከደህንነት ቢሮ ይመጣሉ።
አዎ። እም፣
ከዛ በኋላ አባቴ ደግሞ ያው እቤት weekend ላይ መጥቶ ይሄም ፈተና ስላለ በቃ ሌላ ጊዜ ቅዳሜ መጥቶ እሁድን ውሎ ወይ ሰኞ ሌሊት ይሄዳል ወይ ደግሞ እሁድ ማታ ይሄዳል።
አዎ።
አሁን ግን ቤት ነው።
እም፣
በሳምንቱ ቀን ከአርብ ጀምሮ ቤት ነው። ይሄ ጉዳይ ስላለ ከመስሪያ ቤትም ያውቃሉ፣ እንጸልያለን ሂድ ተብሎ ነው የመጣው። እነኚህ ካድሬዎች ወደ እኛ ቀበሌ ሲመጡ ቀበሌውን ለማግኘት እኛ ግቢ ሰተት ብለው ይገባሉ። በቮልስዋገን መኪና ይገባሉ። ሲገቡ የኔ አባት ይወጣል። እንዲህ በመስኮት ስናይ የመሰለን እነ ወላጆቼ የመሰላቸው ሌላ የሆነ ነገር ወይ እነሱ የሚታሰሩ የሚወሰዱ የሆነ ነገር ነው የመሰለን።
አዎ።
ግን ሰዎቹ ሰተት ብለው ገቡና እዚህ አካባቢ የታሰሩት ወጣቶች ወዴት ነው ያሉት ይሉታል አባቴን።
እም፣ እም።
እዚህ አካባቢ ነው እኔ ልውሰዳችሁ ብሎ ይወስዳቸዋል። ግባ ብለውት ይዘውት ይሄዳሉ። ከዛ በኋላ ከታሰሩት መካከል የኔ ልጅ ነው አላቸው።
እሺ።
የኔ ልጅ ነው ግን ሕግ ባለበት ሀገር 18 ዓመት ያልሞላቸውን ህፃናት ይዞ አስሮ ማሰቃየት ኢህአፓ ናቸው ብለው ትንሽ ነገሩ የአድማ ነገር አለበትና ነገሩን ተመልከቱት። በጣም ንግግሩ ይገርማቸዋል።
አዎ። ጌታ ሞገስ ሰጥቷቸዋል።
በጣም በቃ ይገርማቸውና አድርሷቸው እሱ በእግር ይመለሳል።
አይገርም? አዎ።
አታምኝም፣ የ10 ገበሬ ማህበር ወጣቶች ይህንን በቃ ፍርድ ለመቀበል በቃ እንዲገደሉ ለማየት ተሰብስቦ የቆመበት ትልቅ ቦታ እነሱ ይሄዳሉ።
እም፣
አባቴን ይዘውት ገብተው ከዛ በኋላ ይገቡና ቀጥታ የኮሚቴውን የቀበሌውን የዛን እኛ ያለንበትን ኮሚቴዎች ያሰሯቸውን ሰዎች ያነጋግራሉ። ካነጋገሩ በኋላ ከሰሙ በኋላ ምን ያደርጋሉ? የታሰሩትን ልጆች አምጡ
የሚገርም።
ተብሎ የኔያኛን የሳሙኤልን ስም ይጠራሉ። እና እሱን መተው እናንተ ውጡ ይሏቸዋል።
እም፣
አንገራገሩ፣ ለመውጣት አልፈለጉም፣ ግን ውጡ አሏቸው። አየሽ ከነሱ ሻሌ ያሉ የተማሩ እውቀት ያላቸው ሰዎች ከላይ የመጡ ሰዎች ናቸው።
አዎ። የሚገርም ነው።
ይህንን ነገር ይጠይቁና ከዛ በኋላ ንገረን ይሉታል። ሳሙኤል በአድማ እንደሆነ የሆነ አንድ ልጅ ከመሃላቸው እሱ ልጁ ጊታር መማር ይወዳልና ሳሙኤልን የሚቀርበው ልጅ ነበርና ልጁን አሰቃይተውት ኢህአፓ እንደሆኑ አስረግጠው መረጃ ሰጥተው ለልጁ እንዲህ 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 በል ተብሎ ነው ልጁ የመጣው።
እም፣ እም፣ አዎ።
ልጁን ብዙ አሰቃይተውታል።
የሚገርም።
በጣም ከነሱ የሚያንስ ልጅ ነው። መጽሐፉ ላይ ታሪኩ ያለ ያስለቅሳል። አሁን ሳሙኤል ይህንን ይነግራቸዋል። ልጁን ይጠይቁታል። መጀመሪያ ልጁን ሲጠይቁት ከልጁ ንግግር አየሽ የሚረዱት ነገር አለ።
አዎ።
Psychologically የሚያውቁ ብዙ ነጥብ ወስደዋል።
አዎ።
ከዛ በኋላ እሺ ብለው ይሰማሉ። አሁን የኢህአፓ ቁጥር በቁጥር የሚደራጁት ነገር አለ፣ detail የሚያውቁት ነገር አለ። እነሱ ያንን ይጠይቃሉ።
አዎ።
ሲጠይቁ ልጁ ያው ምንም ነገር የሚያውቀው ስለሌለ ዝም ብሎ ቁጥር ምናምን ይናገራል።
ይናገራል።
ስንት ነው የየቡድን አባላቶች ምናምን፣ 5 ነው እሱ የሆነ ወይ 7 ወይ 8 ምናምን ይላቸዋል።
አዎ።
በዛ በዛ ይይዙታል ልጁን።
እም፣ አዎ።
ከዛ በኋላ ሳሙኤልን አስገብተው ይጠይቁታል። ሲጠይቁት ያው አድማ እንደተደረገ በቃ ይነግራቸዋል እውነቱን። ከዛ በኋላ እንደገና ልጁን ያስገቡና ምንም አትሆንም፣ አንተ እንድትዋሽ ተደርገ ከሆነ እውነቱን ንገረን፣ ማንም አይገልህም፣ እኛ እንወስድሃለን፣ ለህይወት ዋስትና እንሰጥሃለን ሲሉት ልጁ እንዳለ እዛ ከዚ እኮ ይነግራቸዋል።
አዎ። ነገራቸው። አዎ።
ሬሳቸውን ጠዋት በር ላይ እናገኛለን የተባለ ያኔውኑ ማታ ፍቷቸው በቃ ታሪክ መግባቱ በቃ ከዛ በኋላ ፍቷቸው ተብሎ ይሄዳሉ።
እግዚአብሔር እንዴት እንደተጠቀመ መኪናው እናንተ ግቢ መግባት።
አሁን ማታ ላይ በጣም ይበሳጫሉ።
እም፣
ከየገበሬ ማህበር የመጡት ወጣቶች ከየቀበሌው ይመለሳሉ። ከተመለሱ በኋላ እነሱን ተናደው ውጡ፣ ከእስር ቤት ውጡ ይሏቸዋል።
አዎ።
በውድቅት ሌሊት እንግዲህ ከ6 ሰዓት በኋላ ሰዓት እላፊ ነው በደርግ ጊዜ። አሁን ሳሙኤል ብልጥ ነው፣ ልጅም ቢሆን ብልጥ ነው።
እም፣
አንሄድም፣ ከዚህ ወጥተን አንሄድም፣ ሰዓት እላፊ ነው።
አዎ።
ልክ ነው። ሲወጡ አንድ ሰው በጥይት አዎ በጥይት ቢገሏቸውስ?
ይይዟቸውና እንደገና ደግሞ አዎ ከባድ።
አንወጣም፣ ሲነጋ ነው የምንወጣው አሉ።
አዎ።
ከዛ ሲነጋ ያው በእንደዚህ ሁኔታ ተፈቶ መጣ።
እንግዲህ።
እንግዲህ ያው አንቺም ሳሚም በካናዳ እየኖራችሁ ነው ያላችሁት። ሳሚም ሁለት ልጆች ወልዶ ሶስት ናቸው አይደል?
ሶስት ልጆች። አዎ፣ ሶስት ሴቶች።
ሴቶች ናቸው፣ ሶስት ሴቶች። አዎ ልክ ነው። እና ካናዳዊ ነው ያገባው፣ አንቺም እንደዛው ካናዳዊ ነው ያገባሽው። ሳሚ የሚሰራቸውን ስራዎች እናወራ ነበር እና በጣም ደስ ይላል። ገጠር ውስጥ እየገባ አባቶችን ማገዝ፣ ወንጌላውያኖችን መደገፍ፣ ቶሎ ቶሎ ይመጣል ወደዚህ እና በጣም ደስ አለኝ። አንዳንድ ጊዜ ከቤተሰቦች ያየሽውን ነገር ማውጣት አትችይም፣ የወንጌል ጉዳይ ስለሆነ ማለት ነው። እና እንግዲህ ማን ነው የተካው ቤት ውስጥ ከእናንተ መካከል? አባታችሁንስ ማን ተካ? ምንስ እያደረጋችሁ ነው ያላችሁት? ካናዳውያን ናቸው ዜግነታቸው እና የአገልግሎታችሁ ላይስ የፈጠረው ነገር አለ ወይ? እስቲ እሱን አውሩ።
ያው አባታችን ወደ ተሰበሰበ በኋላ እኔ ይሄን መጽሐፍ ለመጻፍ ብዙ ሰዎችን ቃለ መጠይቅ አድርግ ነበር እና ማን ነው በአባታችሁ እግር የሚተካ፣ የአባታችሁን ፈለግ የሚከተል እያሉ ሰዎች ይጠይቁኝ ነበር።
አዎ
እና ከዛ በፊት ግን እናታችን አንዳንድ ነገር በቃ መስጠትን ማገልገልን እንድንማር በቤት ውስጥ ትንሽ ከምናገኘው ገንዘብ ላይ የእግዚአብሔር የእግዚአብሔር ነው፣ የቄሳር የቄሳር ነው ብላ ያስተማረችን ነገር አለ።
አዎ
ለእግዚአብሔር የሚሰጠውን ገንዘብ ከእያንዳንዳችን ስራ ያለንም የሌለንም ከምናገኘው ገንዘብ ላይ አንድ መልካም ነገር እንድናደርግ ማስተማር አስፈላጊ እንደሆነ ስላመነች ጥቂት ገንዘብ ቤት ውስጥም ስራ ነበረን።
አዎ
እኔና እህቴ ቤት ውስጥ የምንሰራው የሹራብ ስራ ነበረን እና ከዛ የምናስቀምጠው ገንዘብ ነበር እና በእንደዛ እያልን ወላጆቿ መሬት ላይ ጣዖት እንደሚመለክ ቅድም ነግሬያለሁ።
አዎ
ስለዚህ ያንን ቦታ ሰውን እግዚአብሔር በቃ ነፃ እንዲያወጣ አምልኮን በዘሮቻቸው ከ450 በላይ ጣዖታት ይመለካሉ።
አዎ
በተለያየ ነገር ያመልካሉ። በቃ እውነት እግዚአብሔርን ብቻ ሰማይና ምድርን የፈጠረውን ፈጣሪ እንዲያመልኩ ያ ቅናት ስለነበራት እዛ መሬት ላይ እዛ አካባቢ ሄዶ ሰዎች እንዲያስተምሩ 12ኛ ክፍል የጨረሱትን ሁለት ተማሪዎች ተቀጥረው እኛ በምናዋጣው ገንዘብ፣ በጣም ትንሽ ገንዘብ ነው፣ በዛ ሄደው እዛ አካባቢ ያሉትን ሰዎች ያስተምሩ ነበር። ቀስ በቀስ እያለ ያ የጣዖት መሬት ላይ ቤተክርስቲያን ሰው የወንጌል እምነት የሚሰማበት ቤተክርስቲያን ሁሉ ተከፈተ።
አዎ እሰይ እግዚአብሔር
በእንደዛ የእግዚአብሔር ስራ ጀመረ።
አዎ
ከዛ በኋላ አባታችን ካረፈ በኋላ ከኢትዮጵያ ከወጣ ከ17 ዓመት በኋላ ሳሙኤል ወደ ኢትዮጵያ ይመጣል።
አዎ
እኛንም ላይ ልጅ ሆኖ ነው የሄደው። አግብቷል፣ ወልዷል። አሁን እንዳልሽው መጣ። ሲመጣ ይሄ የጀመርነውን ነገር ነገር ነው እና አንድ ቀን ተነስተን ወላጆቻችን ጌታን ወደ ተቀበሉበት ቦታ መጀመሪያ የተገናኙበት ሚሽነሪ ጣቢያ ሳጃ ሄድን እና እኔ እናቴ እሱ ሆነን ሄድን። አሁን እዛ ስንሄድ እንግዲህ ደርግ መጥቶ የትምህርት ቤቱ ተወርሷል። እዛ ነው ትምህርት የጀመረው ሳሙኤል እና እነ ዘካርያስ ትልልቆቹ እዛ ነው ትምህርት የጀመሩት እና እዛ አካባቢውን ያያል። ሲያይ ያስታውሳል። Memory ው የሚገርም ነው። ብዙ ነገር ያስታውሳል።
አዎ
በኋላ እንዲህ እየሄድን አንድ ቦታ ላይ ቆመ። ያ የቆመበት ቦታ ደወል አይቶ ነው። ለካ ያ ደወል እሱ ልጅ ሆኖ ሲማር የሚደወልበት ደወል ነው። ደወሏን ሲያይ እኔ ከርቀት ሆኜ ነው የማየው።
አዎ
እምባ አንቆት ፈዞ ቀረ። በቃ ያቺ ደወል የሆነ ነገር ደወለችበት ጭንቅላቱ ላይ።
አዎ አዎ
አዎ። እና ስለዛም ጽፌ ያለው መጽሐፉ ላይ በጣም ልቤን የነካ ነው የመታሰቢያ ደወል እና እንትን አለ፣ memory ው መጣበት።
wow የሚገርም
እዚህ ቦታ ተመልሼ የሆነ ነገር ማድረግ አለብኝ። በቃ ባባ የወላጆቻችንን እግር መተካት አለብን። ከዚህ ስፍራ አንድ ነገር መጀመር አለብን አሉ እና ወላጆቻችን እንደዛ ጣዖት ቦታ ላይ ጌታ ይህንን የጣዖት ነገር አንሳ እያሉ ባዶ መሬት ላይ የሚጸልዩ ሰዎች ናቸው።
አዎ
ስለዚህ እግዚአብሔር ሲመጣ በዚሁ ተነስተን አገልግሎታችንን እንቀጥላለን። ከዛ በኋላ እንግዲህ ማሰማራት ጀመርን ሰዎችን ከቤተሰብ። እሱ ከሄደ በኋላ እኔም ሰዎች ማን በአባታችሁ እግር የሚተካ ሲል በቃ ምንም ነገር የለም ግን ተሰብስበን ለምን መጸለያ አንጀምርም ብለን ቤት ውስጥ ነው
አዎ
እህቶቼ ባሎቻቸው፣ እንደገና ደግሞ የእናቴ ዘመድ ይሆናል ወደ ጌታ የመጣ United Nation ውስጥ ይሰራ የነበረ፣ እሱም ይሄም ራዕይ ያለው፣ እንዲያውም እሱ ነበረ የእሱ ገንዘብ ነበረ በቂ ሰዎችን ለመርዳት የሚሄደው እና ይሰጥ ነበር፣ እጁን ይዘረጋ ነበር።
አዎ አዎ
ከዛ እነሱ ጋር ሆነን አንድ ላይ እንግዲህ አንድ ነገር ጀመርን እና በቃ ፋውንዴሽን ብለን እንጀምር ብለን ጀመርን። ተክሌና ሰንበት በወላጆቻችን ስም ብለን ጀመርን። ያው የስም ጉዳይ ሳይሆን የወንጌል ስራ ስለሆነ የክብር ተስፋ ሚኒስትሪ ተቋቋመ። ሳሙኤል ወደ ኢትዮጵያ መጣ ለ2 ዓመት ይህን ፈቃድ አወጣ። እንግዲህ በአባቴ እግር ተተካ ብዬ መናገር እችላለሁ፣ መናገር እደፍራለሁ።
አዎ።
አዎ እኛ ከኋላው ብንሆንም ብዙ ሰዎች ከጀርባው ቢሆኑም እግዚአብሔር አብረውን የሚሰሩን ሰዎች ቢሰጡም ብዙን ነገር ፍቃድ ለማውጣት ብዙ ነገር ለማድረግ ሳሙኤል የአባታችንን እግር ተካ። በዚህ ደስ ይለኛል።
አሜን። ስለዚህ በሁለት ሰው ተጀምሮ አሁን ምን ያህል ሰዎች አሉ ማለት ነው?
ትልቁ ደግሞ አዎ ወንጌላውያን በሁለት የተጀመሩ አሁን ከ80 በላይ ከዛ አካባቢ ነው የጀመርነው።
በ80 አዎ
አሁን ግን ሀረር፣ የተለያየ የኢትዮጵያ ከተሞች፣ አምቦ፣ ጎጃም፣ በተለያየ ቦታ ይሄንን ወንጌል ይሰራል።
አዎ ወንጌል ይሰራል። አሜን
ሰዎች ነፍሳት ይድናሉ።
አሜን።
አባታችን የነበረው ወላጆቻችን የነበራቸው ሸክም ያ ነው።
እንግዲህ ከአንቺ ጋር ደስ የሚል ጊዜ አሳልፍ ያለው ሰላምዬ፣ ጌታ ኢየሱስ ይባርክሽ።
አሜን
በጣም ትልቅ ነገር ስለ ቤተሰቦች ነግረሽናል። አሁን እናንተም እየሰራችሁ ያላችሁ ስራ በጣም ቀላል አይደለም። ወንጌል እንዲሰራጭ በምትችሉት መንገድ እግዚአብሔር በረዳችሁ አቅም እየተዘረጋችሁ ነው ያላችሁት። ጌታ ያብዛላችሁ ከዚህም በላይ።
አሜን አሜን።
እንግዲህ እኔ ጥያቄዎቼን ጨርሻለሁ። አንቺ በመጨረሻ ማለት የምትፈልጊው ነገር ካለ እድል ልስጥሽ።
በመጨረሻ ማለት የምፈልገው መጽሐፉ የማህበር አህያ መጽሐፍ መታሰቢያነቱ
አዎ
እንግዲህ በሀገራችን ከባህር ማዶ መጥተው ለምድራችን እንደዚህ አይነት የወንጌልን በር ለመክፈት ለከፈቱት መታሰቢያ እንዲሁም በሀገራችን ለወንጌል ዋጋ ለከፈሉት መታሰቢያ እንዲሆን ብዬ ነው የመጽሐፉን መታሰቢያነት ያስቀመጥኩት።
አዎ አለ መጽሐፉ እዚህ ይገኛል። አሁን ማንበብ የሚፈልጉ ሰዎች
አዎ ማንበብ ለሚፈልጉ ሰዎች በስልክ ቁጥር በእህቴ ስልክ ቁጥር 0911 98 2262 በመደወል ማግኘት ይቻላል።
አዎ
አዎ ሳራ ተክሌ እህቴ መጽሐፉን የምታሰራጨው እሷ ናት።
አዎ። ስለዚህ መጠቀም ይችላሉ።
አዎ ማግኘት ይቻላል መጽሐፉን ማንበብ ለሚፈልጉ ሰዎች።
አዎ
እና የኢትዮጵያ ክርስትና በጣም ብዙ ዋጋ የተከፈለበት አገር ነው እና ይህንን ማስተላለፍ እፈልጋለሁኝ።
ልክ ነው። ደስ ይላል በጣም። እግዚአብሔር ዘመንሽን ይባርከው፣ ልጅሽን ይባርክ፣ ቤተሰቦችሽን ይባርክ፣ ዘመንሽ ይባረክ።
አሜን አሜን አሜን
በጣም ጊዜሽን ስለሰጠሽን በጣም እናመሰግናለን። እንግዲህ የቀረው ዘመን ደግሞ የተባረከ ይሆንላችሁ።
አሜን አሜን።
ሰላምዬ ተባረኪ፣ ዘመንሽ ይባረክ።
አንቺም ተባረኪ፣ እግዚአብሔር ይስጥልኝ።
አሜን አሜን።
አሜን።
ሰላምዬ።
ሮያል ልዩ ከፍተኛ የጥርስ ሕክምና ክሊኒክ ሮያልን ልዩ የሚያደርገው ከፍተኛና ልዩ ስልጠና በወሰዱና ልምድ ባላቸው ሐኪሞች አገልግሎት መስጠቱ ብቻ ሳይሆን ከአሜሪካን ሀገር ባስገባቸው እጅግ ዘመናዊ በሆኑ በተሟሉ የሕክምና መሳሪያዎች ጥራት ያለው የጥርስ ሕክምና መስጠቱ ነው።
ሮያል ልዩ ከፍተኛ የጥርስ ሕክምና ክሊኒክ። የምንሰጣቸው ልዩ አገልግሎቶች እጅግ ዘመናዊ የ brace ሕክምና፣ በሙያው በሰለጠኑና ልምድ ባላቸው ባለሙያዎች ውስብስብ የሆኑ የጥርስ መዛባትን ማስተካከል፣
በፍሎራይድና በሌሎች ምክንያት የጠቋቆሩ ጥርሶችን በ veneering ውበት እንዲለብሱ እናደርጋለን።
አጠቃላይ በድድ በሽታ ምክንያት ድዳቸው የሸሸ፣ የሚደማ፣ ጥርሳቸው ለሚነቃነቅና ለወለቀ ሕክምና እናደርጋለን።
ይህንን ያውቃሉ? ቋሚ የልጆች ጥርሶች እንዳይቦረቦር በ pit and fissure sealant ሕክምና እንጠብቃለን።
መጥፎ የአፍ ጠረን ችግር ያለባቸውን ሰዎች እናክማለን።
በተለያዩ ምክንያት የወለቁ ጥርሶችን እጅግ ዘመናዊ በሆነው በአሜሪካን ላቦራቶሪ በሚሰሩ በሰው ሰራሽ metallo ceramic ጥርሶችን መልሰን እንተክላለን።
የጥርሶችን የውስጥ ጥርስ ሕክምና root canal therapy ሳይንሱን በጠበቀ ሁኔታ በስኬታማነት እናክማለን።
ጥርሶችን የማጠብና የማንጣት የሕክምና አገልግሎትም እንሰጣለን። ልዩነታችን ጥራታችን ነው።
ሮያል ይለያል።
ሮያል ይለያል።